ይቺ ሴት ስቴላ ትባላለች። ባሏን ገላ በ serial killer እንደተገደለ ለማስመሰል የሞከረች ናት። ታሪኩን እስኪ ከመጀመሪያው ጀምሮ ልንገራችሁ። ስቴላ ባሏ በጣም ደባሪና አሰልቺ ሰው ሆኖባታል። ድሮ ጠጪ በነበረበት ሰዓት ተጫዋች ነበረ። መጠጥ ካቆመ በኋላ ግን የድሮ ማንነቱ ጠፍቶ አሰልቺ ሆኖባታል። እናም ከእሱ ጋር ያላትን ግንኙነት ማቆም ፈልጋለች። ብቻ የተለያዩ ፓርቲዎችን ብቻዋን ትሄዳለች፣ ከወንዶች ጋር መውጣት ትጀምራለች። ነገር ግን ይሄ በቂ አይደለም። ይሄ ሰው ከህይወቷ መወገድ አለበት። እንዴት? አንድ ሀሳብ ይመጣላታል። የህይወት ኢንሹራንስ ገዝታ እሱ ይሞት አንድ ገንዘብ ታገኛለች፣ ሁለት ከሱ ትገላገላለች። በአንድ ድንጋይ ሁለት ወፍ እንደማለት ነው። በ1986 የእሱን ፊርማ በማስመሰል በባሏ ስም የህይወት ኢንሹራንስ ትገዛለች። በተፈጥሮ ምክንያት ከሞተ 76,000 አሜሪካን ዶላር ይሰጣታል። በአደጋ ከሞተ ደግሞ ከ76,000 ዶላር ተጨማሪ 100,000 ዶላር ይሰጧታል። እናም ስቴላ እቅዷ እንዲሳካለት ወደ ህዝብ library በመሄድ ሰው ተመርዞ እንዴት እንደሚገደል ማንበብ ትጀምራለች። ስለ መርዛማ ነገሮች በቂ የሚባል እውቀት ካገኘች በኋላ ባሏን ቀስ በቀስ መመረዝ ትጀምራለች። ነገር ግን የትኛውም መርዝ ሊሰራላት አልቻለም። እናም ሌላ ሀሳብ ይመጣላት። ከ4 ዓመት በፊት በሺካጎ ከተማ የተፈጠረ አንድ ግድያ አለ፣ የ cyanide murder። አንድ የማይታወቅ ሰው ወደ መድኃኒት መሸጫ ሱቆች እየሄደ መድኃኒቱን ሳይናይድ ንጥረ ነገር እየከተተ መልሶ ወደ መደርደሪያዎቹ ያስቀምጣቸዋል። ባለማወቅም ሰዎች ገዝተው ሲጠቀሙት ወዲያውኑ ህይወታቸው ያልፋል። በዚህም ሰባት ሰዎች ህይወታቸው ያልፋል። ይሄ ክስተት በሀሳቧ ስለመጣላት ወዲያውኑ ባሏ የሚወስደው የህመም ማስታገሻ መድኃኒት ውስጥ የሳይናይድ ንጥረ ነገር ጨምራ ለመስጠት ታስባለች። የሞተው በ cyanide ይሆናል በማለት ታቅዳለች። ይህንን እቅዷም ወደ ተግባር ትገባለች። የሳይናይድ ንጥረ ነገሮችን ትገዛና በቤቷ ውስጥ ለራስ ምታት የሚወስዳቸው መድኃኒቶች ውስጥ በጥንቃቄ ትጨምራቸዋለች። በስቴላ እቅድ መሰረት እሱም አንድ ቀን ከስራ በጣም ደክሞት ይመጣል። ከፍተኛውም ራስ ምታት እያመመው ስለነበረ ሁልጊዜ እንደሚያደርገው አራት ፍሬ ራስ ምታት መድኃኒት ይወስዳል። ወዲያውኑ ራሱን ስቶ ይወድቃል። ምክንያቱም በሳይናይድ ንጥረ ነገር ስለተመረዘ። ስቴላም ወዲያውኑ አምቡላንስ ትጠራለች። ወደ ሆስፒታልም ቢወስዱትም ህይወቱን ማትረፍ ግን ሳይቻል ይቀራል። ሐኪም ግን ተመርዞ ሳይሆን በተፈጥሮ እንደሞተ ይገምታሉ። ስቴላም እቅዷ ሰርቶላት ከባሏ ግድያ በቀላሉ ብታመልጥም ነገር ግን እንዳሰበችው 176,000 ዶላር ማግኘት አልቻለችም። በተፈጥሮ አደጋ ከሞተ 76,000 ዶላር ነው የሚከፈላት። 100,000 ዶላሩ ሊቀርባት። ስለዛ ባሏ በአደጋ እንደሞተ ለማስመሰል ሌላ እቅድ ታወጣለች። ሌሎች ሰዎችን በሳይናይድ መርዛ መግደል። የ cyanide murder ማስመሰል ስለፈለገች ወዲያውኑ በሳይናይድ የተመረዙ ሌሎች የህመም ማስታገሻዎችን ወደ ሱቆች በመሄድ መደርደር ትጀምራለች። አንዲትም ሴት ይህንን መድኃኒት ወስዳ በምትጠቀምበት ወቅት ወዲያውኑ ህይወቷ ያልፋል። በተደረገው የአስክሬን ምርመራ በሳይናይድ ተመርዛ እንደሞተች ይረጋገጣል። ወዲያውኑ በጉዳዩ FBI ይገባበትና የዚህ ህመም ማስታገሻ መድኃኒቶች ከገበያ ላይ ይወገዳሉ። ይህ ከተፈጠረ ከአንድ ሳምንት በኋላ ወደ ፖሊስ በመደወል ባሏም ይህንን መድኃኒት ከወሰደ በኋላ እንደሞተና የሞቱን ምክንያት ይህ እንደሚሆን እንደምትጠረጥር ትናገራለች። በድጋሚ በተደረገ ምርመራ በውስጡ የሳይናይድ ንጥረ ነገር ይገኝበታል። ወዲያውኑ የሞቱ መንስኤ ከተፈጥሮ አደጋ ወደ ድንገተኛ ሞት እንደሆነ ይቀየራል። ይሄ ደግሞ ተጨማሪ 100,000 ዶላር እንድታገኝ ያደርጋታል። FBI ምርመራውን በሚያደርግበት ወቅት ባለቤቱ ይወስዳቸው የነበሩትን መድኃኒቶች እንድትሰጣቸው ይጠይቋታል። እሷም ሁለት ብልቃጥ መድኃኒት አንስታ ትሰጣቸዋለች። ከገበያ ላይ ሙሉ ለሙሉ ከተሰበሰቡ መድኃኒቶች ውስጥ አምስት ብልቃጦች ብቻ በሳይናይድ ንጥረ ነገር የተመረዙ ሲሆን ሁለቱ ደግሞ በስቴላ እጅ የተገኙ ናቸው። አንዳንድ የተገኙ መረጃዎች ተጠርጣሪ ቢያደርጓትም ማረጋገጥ ግን አልተቻለም ነበር። ከወራት በኋላ ግን የስቴላ ልጅ ወደ ፖሊስ ጣቢያ በመሄድ እናቷ አባቷን መርዛ የመግደል እቅድ እንደነበራትና እንዴት መርዛ መግደል እንደምትችል ከ library መጽሐፍቶች እንደምታነብ ትናገራለች። ፖሊስም ወደ ተባለው ቤተ መጽሐፍት ሄዶ ምርመራውን ያደርጋል። እንደተባለውም ከመርዛማ ንጥረ ነገሮች የሚያወሩ መጽሐፍቶችን የተዋሰችባቸውን የሪከርዶችን ያገኛል። እንዲሁም የጣት አሻሯን ያገኛል። ወዲያውኑ በቁጥጥር ስር ያውላታል። ፍርድ ቤትም ቀርባ ጥፋተኛ ስለተባለች 90 ዓመታት ይፈረድባታል።